ሀገራዊ መግባባት ለህብረ ብሔራዊ አንድነት የሚል መሪ ሀሳብን ያነገበው 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በኮልፌ ቀራኒዮ ክፍለ ከተማ በተለያዩ ዝግጅቶች ተከብሮ ውሏል። ፓናል ውይይትን ጨምሮ የብሔር ብሔረሰቦችን ማንነት በሚያሳይ የባህል ፌስቲቫልም የማጠቃለያ መርሃ ግብሩንም አካሂዷል። በዓሉ በከተማ ደረጃ በደማቅ ስነ ስርዓት እየተከበረ እንደሚገኝ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድር ተናግረዋል። በዓሉ መከበር ከጀመረ አንስቶም የብሔር ብሔረሰቦች መብትና ጥያቄ ለመፍታት በርካታ ስራዎች ስለመከናወናቸው ያነሱት አፈ ጉባኤዋ፣ በተለይም ባለፉት 5 ዓመታት ሁሉም ብሔር ብሔረሰቦች ማንነታቸውን እንዲያስተዋውቁና ያላቸውን እምቅ ሀብት አውጥተው በቱሪዝም ኢኮኖሚ መስክ ተጠቃሚ እንዲሆኑ የተለያዩ ስራዎች መተግበራቸውንም አስታውቀዋል።
በሕገ መንግስታችን ጥበቃ የተደረገላቸው የማንነት መገለጫዎችን አልምተን ማህበራዊ ትስስሮቻችንና የኢኮኖሚ እድገታችን ለማጠናከር ረጅም ርቀት ተጉዘናል። ከለውጡ ወዲህም ደግሞ ብዝሃ መሰረት እንዲኖረው ቱሪዝምን አንዱ መሰረት ያደረገው የኢኮኖሚ ፖሊሲያችንን ለመተግበር ታላላቅ የቱሪስት መዳረሻዎች አዲስ አበባን ጨምሮ በሁሉም ክፍላተ ሀገራት መገንባት ተችሏል። ወደ እነዚህ መዳረሻዎች የሚጓዙ ቱሪስት ሊቀርብለት የሚችለው አንዱ መስህብ የባህሎቻችን መገለጫ ሙዚቃዎች፣ ጭፈራዎች፣ ምግብና መጠጦች እንዲሁም የዕደ ጥበብ ውጤቶች እንደመሆናቸው ልዩ ልዩ መሆናቸው ብቻ ሳይሆን እንደ ሀገር ለዚሁ ህገ መንግስታዊ እውቅና መስጠታችን ተገቢ መሆኑ ይበልጥ እንድንገነዘብ ያስችለናል።
የተለያየ ማንነትና ባህል ያላቸውን ዜጎች በፍቅር አስተሳስራ የምትገኘው አዲስ አበባ ፍትሐዊ ውክልናና የሀብት ክፍፍል እንዲሰፍን እየሰራች እንደምትገኝም ተጠቁሟል። በኮልፌ ቀራኒዮ ክፍለ ከተማ ህብረ ብሔራዊ አንድነትን የሚያጠናክሩና ከተማዋን ወደ ከፍታ ማማ የሚያሻግሩ ስራዎች እየተከናወኑ እንደሚገኝም የክፍለ ከተማው የስራ ኃላፊዎች ተናግረዋል።
ከክቡር ጠቅላይ ሚኒስትራችን ከክብርት ከንቲባችን ጀምሮ ሌት ተቀን 24/7 ሀገሪቷን በመለወጥ፣ ሀገሪቷን በማልማት፣ ከምንም በላይ ደግሞ ህብረ ብሔራዊ አንድነትን ተጠናክሮ ኢትዮጵያን ወደ ከፍታ ማማ በማውሰድ ረገድ ትልቅ ስራ እየተሰራ ይገኛል።
የክፍለ ከተማችን ምክር ቤትም የራሱን አዎንታዊ ሚና በመጫወት የዘንድሮን የብሔር ብሔረሰቦችና ሕዝቦች ቀን እንደ መልካም አጋጣሚ በመውሰድ በደማቅ ሁኔታ እንዲከበር ከፍተኛ አስተዋጽኦ አድርጓል። በአጠቃላይ እየገነባን ያለን እውነተኛ ህብረ ብሔራዊ ፌዴራሊዝም በጽኑ መሰረት ላይ በማቆም ጠንካራ ሀገረ መንግስት ለመገንባት እጅ ለእጅ ተያይዘን መስራት ይኖርብናል።
በክፍለ ከተማው በተዘጋጀው የባህል ፌስቲቫል ላይ የብሔር ብሔረሰቦች መገለጫ የሆኑ ባህላዊ እሴቶች፣ የአመጋገብ ስርዓቶችም ቀርበዋል።
ይሄ አሳ ነው። ይሄ አሳ በጣም በጣም በሁሉም ነገር በአኮፕ ይበላል እና በገንፎ አንድ ላይ ራሱ ቢበላ ራሱ በጣም የሚጣፍጥ።
ጥህሎ የሚበላበት፣ ጥህሎ ማለት ደግሞ የትግራይ ትልቅ ባህላዊ ምግብ።
ይህ በተለያየ ብሔር ውስጥ ሆኖ አንድ የሆነች ሀገርን የመሰረተ ማንነትን ለተሻለች ኢትዮጵያ መገንባት በአንድነት መስራት ይገባዋልም የባህል ተሳታፊዎቹ ሀሳብ ነው።
አንድነታችን እንዲጠነክር ሁላችንም ወንድማማችነታችን፣ እህትማማችነታችን፣ ህብረ ብሔራዊ አንድነታችን አጠናክረን የአንዱ ለአንዱ ውበት ሆኖ መገለጫ መሆናችን አንድነታችን ማጠናከር አለብን። ልማታችን ማጠናከር አለብን።
በሃይማኖት በብሔር ምን ሳንለያይ መከባበር በአካባቢያችን በጎረቤታችን ከየት ነው የሚጀመረው? ከጎረቤት። ጎረቤቴን ካከበርኩ እኔ ያከብረኛል። በጎረቤቴ አሁን ምስጉን ነኝ። ከዛ ነው የሚጀምረው።